منها منها تنشلع منها.
لا لا، اوقف، افتح.
اي شلعت شلعت شلعت.
አንዳንድ አረቦች የሚቀልዱት ቀልድ ወላሂ የሰውን ሕይወት እስከሚያጠፋ ድረስ ነው ቀልዳቸው ማለት ነው። እና በጣም ነው የሚያሳዝነው። ይሄ ሰውዬ ፊት ላይ የለጠፉት ነገር የምን እንደሆነ ብታውቁ ወላሂ በጣም ነው የሚያሳዝነው። በተኝበት ነው ይሄንን ነገር ያደረጉት። እኔ እንደዚህ አይነት ጓደኛ ባይኖረኝ ነው የሚሻለው ማለት ነው። እና ቪዲዮን like፣ share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁ ማለት ነው። አንዳንድ ጊዜ በቃ እንትን አንዳንድ ቀልዶች የሰውን ሕይወት ያጠፋሉ ማለት ነው። እና ወላሂ ከዚህ በፊት የማውቀው እንዲሁ live ላይ ሆኖ አንድን ልጅ እንትን prank እናደርጋለን ብለው ህይወቱ ያለፈ ልጅ አውቃለሁ። እና እንደውም አንድ ሰዓት ላይ social media ላይ በጣም እንትን ሆኖ ነበረ፣ በጣም ሰዎች ጋር በጣም ተዳርሶ ነበረ ማለት ነው። እና ዛሬ ላይ ደግሞ ይህንን መግቢያ ላይ እንዳያችሁት እኔ በጣም የሚያስጠላኝ ነገር የአረቦች ቀልድ በጣም የሚያስጠላና ከባድ ቀልድ ነው የሚቀልዱት። ቀልዳቸውም እንደውም ለእኛ ሀገር በቃ ትክክለኛ ጥል ብላችሁ የምታስቡት ነገር እነሱ ጋር ቀልድ ሆኖ ነው የሚታዩት። እና ይሄ ልጅ ላይ ያደረጉት ነገር ወላሂ አይኑ ላይ ጉዳት ደርሶበታል ማለት ነው። በዚህ ምክንያት በዚህ ፊቱ ላይ በለጠፉት ምክንያት አይኑ ላይ ጉዳት ደርሶበታል ማለት ነው። እና ፊቱ ላይ የለጠፉት ነገር በጣም ሰዎች የማይቀርቡትና እንደውም ሕፃናት ካለ እንዳይነኩት ደብቁት ነው የሚባለው፣ እኔ ማቀው ማለት ነው። እና ፊቱ ላይ የለጠፉት ነገር በጣም ነው የሚያስጠላው፣ የሚገርማችሁ ነገር ማለት ነው። አንዳንድ ጊዜ ከልክ በላይ የሆኑ ቀልዶች የሰውን ሕይወት ያጠፋሉ እና እንደዚህ አይነት ቀልድ የምትቀልዱ ሰዎች ካላችሁ ተጠንቀቁ ማለት ነው። እና መጨረሻው ያ የምትቀልዱበት ሰው ላይ ህይወትን እስከ ማበላሸት ሊሆን ስለሚችል ማለት ነው። እና የቀለዱ ሳለ እሱ ሳያቅ በተኘበት ነው፣ እንቅልፍ ወስቶታል። ወስቶ ነው ፊቱ ላይ ድርግም ያደረጉት። ይህም ደግሞ እዚህ ሀገር ላይ እኔም ያለሁበት ቤትም ይሁን ሌላውን ቤቶች ላይ አይታችሁትም ሊሆን ይችላል። አብዛኛው ቤት ፋር እንትን አይጥ ያለበት ቤት ላይ እንደዚህ አይነት ነገር ይጠቀማሉ። ገባችሁ? ይሄ ነገር የአይጥ መያዣ ነው ማለት ነው። አይጥ የሚያዝበት ነው ማለት ነው። እና እኔ ባለሁባት ሰዎች ገጠር እንትን ዛህሚያ የሚባል ቦታ እንትን ቤት አላቸው ማለት እዛ ላይ እንትን አይጦች ይገባሉ ቤት ውስጥ እና እቃ ምናምን እኛ ረስተን ከመጣን እስከምንሄድ ድረስ እቃውን እንዳለ በጣሰው ይጥሉታል። ወይም ደግሞ እንትን ስኳር በእንትን በከነ ኪሱ ትተነው ከመጣን ስኳሩ ተበትኖ ኪሱ ተበልቶ በጣም ቆሽሾ ነው የምታገኙት። ዶላቡ ራሱ ምንም ነገር ባይኖረው የሆነ በቃ ቆሽሾ ይጠብቃችኋል ማለት ነው። እና ለዚህ ነገር ደግሞ ሲሉ አረቦቹ ይሄንን ነገር ፊቱ ላይ ይሄ ሰውየው መግቢያ ላይ ያያችሁት ሰውየው ፊት ላይ የለጠፉት ነገር የአይጥ የሚይዙበት ነው። የአይጥ ማዣ ምንድን ነው የሚባለው? ምን ነበረ የሚባለው? ረሳሁት ወላሂ። እና አይጦች ይሄንን ነገር ከረገጡት መንቀሳቀስ አይችሉም። እዛው ላይ ረግጦ ይዛቸዋል። እና የአይጥ መያዣ ነው ማለት ነው። እና በጣም ነው የሚያሳዝነው። እና ፊቱ ላይ ለጥፎበት ወላሂ ላይ እንዴት እንደሚጮህ ሰምታችሁታል። እንደውም ሌላ ነበረ ፊቱ ላይ እንትን ይሄ ቆዳውን ሳይቀር ነው በጥሶ ያነሳው እና በጣም ሲጮህ ነበር። አይኑ ላይ ራሱ ሲጎትተው የአይኑ ላይ ቆዳውን እንትን በጣም ስለጎተተው አይኑ ላይ ችግር ፈጥሮበት ሆስፒታል እስከ መግባት ደርሷል ማለት ነው ልጁ። እና በጣም ነው ያሳዘነኝ። በነገራችን ላይ እንደዚህ አይነት ቀልድ ከምቀልድ እኔ ቀልድ የሚባል ነገር በቃ ሰው ባይቀልድብኝ፣ ምንም አይነት ነገር ቀልድ የሚባል ነገር ለመሳቅ ተብሎ የሚደረግ ነገር የሰውን ሕይወት ያበላሻል ማለት ነው። እና አይኑ ላይ ጉዳት ደርሶበት ሆስፒታል ራሱ ገብቶ አይኑን ሕክምና እየተደረገ እንደነበረና እንደዚህ አይነት ቀልዶች አትቀልዱ ብሎ social media ላይ ወጥቶ ሲያወራ ነበረ ማለት ነው። እና አንዳንድ ጊዜ እንደ ቀልድ አድርገን የምናያቸው ነገሮች የሰውን ሕይወት ያጠፋሉ። እና እንደነገርኳችሁ ከዚህ በፊት live ላይ ሆኖ ማለት ነው፣ live ላይ ናቸው። ከዛ አንዱ ልጅ ሁለት ሆነው ሁለት ሶስት ሆነው አንዱ ሁለቱ ሶስት ናቸው። ሁለቱ ያውቃሉ፣ አንዱ አያውቅም። ገብቷቸዋል። አንዱ ምንም ነገር አያውቅም።
ሁለቱ ደግሞ ያውቃሉ። ከዛ ምን አደረገ? እነዚህ ሶስቱ አብረው በተቀመጡበት ቡና ሻይ እየጠጡ ባሉበት ሰዓት ላይ አንዱ እንትን ሙሰደስ ወይም ደግሞ ምንድን ነው የሚባለው እኛ ሀገር ላይ ጥይት ማለት ነው። እንትን ምንም ነገር የእውነተኛ ጥይት ነው፣ ግን ውስጡ ላይ ምንም ነገር የለበትም። እና አንዱ ብድግ ብሎ ሽንት ቤት እንደሚሄድ ሆኖ በሩ ላይ ሲደርስ እነዚህ አንዱ ደግሞ ፊቱን ሸፍኖ ምናምን ነገር ጥይቱን ይዞ እላዩ ላይ እንትን ይተኩስበታል ማለት ነው። ባዶ ነው ግን ሲተኩስበት የእውነት የሞተ መስሎት እዛው አንዱ ልጅ እዛው ጸጥ ነው ያለው። ለምን የልብ ህመም ይሄ ልቡ ቆመ ማለት ነው። አስባችሁታል? ልቡ ቆመና እዛ ላይ ጸጥ አለ። መጨረሻ ላይ በድንጋጤ ነው ይሄ ነገር የሆነው። ገብቷችኋል? የማያውቀው ልጅ የእውነት ያ ልጅ የተገደለ መስሎት ደንግጦ እዛ ላይ ጸጥ አለ። ሐኪም ቤት ሲወስዱት ህይወቱ እንዳለፈ ተሰማ ማለት። ይህ ደግሞ የሆነው ልጁ የልብ ህመምተኛ መሆኑ አይታወቅም ነበረ። ጀልጣ ጃተ ጀልጣ ወይም ደግሞ የልብ መቆም አጋጥሞት ሞቷል ማለት ነው። እና የሆነ ሰዓት ላይ viral ወጥቶ ነበረ social media ላይ፣ prank አትስሩ ተብሎ social media ላይ ወጥቶ ነበረ። እና እባካችሁ በቀልድ ብለን የምናደርጋቸው ነገሮች ራሳችንን አደጋ ውስጥ ይጥሉናል እና ጥንቃቄ እናድርግ እላለሁኝ። እና የእኛዎቹ እንደዚህ አይነት ቀልድ ትቀልዳላችሁ ብዬ አላስብም። ለምን አረቦች የሚቀልዱት ቀልድ በጣም የሚያስጠላ ቀልድ ነው። ወላሂ ይሄ በተለይ ልጁ አሳዘነኝ። እንዴት እኔ አይጥነኝ ወይ ለምንድን ነው ይህንን ነገር ያደረጋችሁብኝ ብሎ ሲጮህ ነበረ። ደግሞ ይሄንን ነገር ማድረጋቸው ሳያንሳቸው ጎትተው ሊያነሱት አይኑን እንዳለ የአይኑን ቆዳ እንዳለ ሊበጥሱት ነበረ ማለት ነው። አስባችሁታል? የአይኑን ቆዳ ሊበጥሱት ነበረ እና በዚህ ምክንያት ደግሞ አይኑ ላይ ጉዳት ስለደረሰ፣ አይኑ አልጠፋም በነገራችን ላይ፣ እና ጉዳት ደርሶበት ይሄ ቆዳው በጣም ስለሳቡት እንትን ቆዳው ላይ ችግር ደርሶበት ሐኪም ቤት ገብቶ አሁን ላይ ሰላም እንደሆነ፣ እንዲሁም ደግሞ ለጓደኞቹ social media ላይ ወጥቶ እንደዚህ አይነት ቀልዶች እንዳትቀልዱ ጥሩ አይደለም እና የሰውን ሕይወት ያበላሻል ብሎ ሲናገሩ ነበረ እና በጣም ነው ያሳዘነኝ። እና እናንተስ ምን ትላላችሁ? እንደዚህ አይነት ቀልድ ጥሩ ነው ብላችሁ ታስባላችሁ? እስኪ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እኔ በበኩሌ እንደዚህ አይነት ቀልድ ከሚቀልድ ያ ሰው የእውነተኛ እኔ ላይ ቂም ካለው መጥቶ መማታት ይችላል እንጂ እኔ ይሄ ነገር ቀልድ ነው ብሎ ቢለኝ አላምነውም። ለምን ይሄ ጥል የእንትን የቂም በቀል ነው እንጂ የቀልድ አይደለም። ገብቷችኋል? በጣም ነው የሚያስፈራው። ወላሂ እንዴት እየጮኸ እንደሆነ አይታችሁታል ልጁ እና በጣም ነበር ያሳዘነኝ። አላህ ይጠብቀን። ለማንኛውም ዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።